ከእናንተ አንዳችሁ በሌሊቱ ክፍል ለመስገድ በተነሳ ወቅት فاستعجم القرآن على لسانه ቁርአን በምላሱ ላይ ካስቸገረው አሉ። በትክክል መጀመሪያ በ normal ወቅት እንደሚቀራው አልቀራም ካለው፣ እያታገለው እንጂ በአግባቡ ማያነብ የሚሳሳት ከሆነ፣ فلم يدر ما يقول ምን እንደሚል እንኳ ካላወቀ اضطجع ጋደም ይበል፣ አረፍ ይበል። ከዛም እንቅልፉ ሲወገድ ተነስቶ በአዲስ ስሜት ሰላቱን ይሰግዳል። ሌላ ሶስተኛው ሐዲስ عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ከእናታችን አይሻ እንደተላለፈው የአላህ መልእክተኛ ምን አሉ? إذا نعس أحدكم ከእናንተ አንዳችሁ ካንገላጃ፣ እንግልጃ ከጀመረው፣ وهو يصلي እየሰገደ እያለ ማለት ነው፣ فليرقد አረፍ ይበል፣ حتى يذهب عنه النوم ያ እንቅልፍ ከሱ እስኪወገድለት ድረስ አረፍ ይበል። ምክንያቱም فإن أحدكم إذا صلى وهو ينعس ከእናንተ አንዳችሁ እያንገላጀ ሶላት የሚሰግድ ከሆነ فلعله يذهب ليستغفر እስከ ዛሬ ለሠራሁት ጥፋት ጌታዬ ሆይ ምህረት አድርግልኝ እላለው ብሎ ለኢስቲግፋር እየተናገረ ግን ባለማወቅ ሰበብ فيسب نفسه ራሱን ሊረግም ሊሳደብ ይችላል። በራሱ ላይ ዱዓ ሊያደርግ ይችላል፣ በእንግልጃው ሰበብ ማለት ነው። ያ እንዳይሆንና ያ ደግሞ እስትግፋሩ ወይ ዱዓው ቦታውን ለቆ መቅቡል ከሆነ አደጋ ራሱ ላይ እንዳያመጣ እንቅልፉ እስኪወገድለት ድረስ አረፍ ይበልና ከዛም በነሻጣው ይስገዳሉ። እነዚህ ሶስት ሐዲሶች በድምሩ ምን ያሳዩናል? የሱና ሰላት በሚሰገድበት ወቅት አንድ ሰው የመስገድ ነሻጣ ከውስጡ ከሌለው ወይም እንቅልፍ የሚታገለው ከሆነ አለመስገዱ ነው ተመራጩ። ነሻጣውን ባገኘ ሰዓት ይስገድ። ليصل أحدكم نشاطه እንደሚለው ማለት ነው ሐዲሱ።